እስቲ መስቀል ስር ሸክሜ ልጣለው፣ ሸክሜ ልጣለው።
ማነው ስምሽ? ምን ሆነልሽ?
መሰረት። እኔ የአሰላ ልጅ ነኝ። ያው ለእንጀራ ነው ወደዚህ የመጣሁት። ለ20 ዓመት እንቅልፍ የለኝም። የልብ case አለብኝ። ሌሊት አልተኛም። ቀን እንዳተኝ ይሉኛል ዶክተሮቹ። እሱ ይብስንና ከዛ ይሄንን ጭንቅላቴን ያዘኝ ለ7 ወር ይሄንን። ከዛ ለ7 ወር ብዙ ቦታ ሄጄ ታከምኩት፣ አልዳንኩም። ከዛ ደግሞ ብዙ ቦታ ሄጄ ጸለውልኝ፣ ምንም አልዳንኩም። መድኃኒት ሁሉ ውጭ አለው የመርዝ መርዝ ልሙት ብዬ። ከዛ ባለቤቴ ካፌ አፈልቅቆ አልወጣ። ከዛ አንድ ቀን ቲቪ ከፍቼ ሶፋ ላይ ተኝቼ ያንተን ቲቪ ያየሁት። ዛሬ አልኩት ውሃ ይዜ እየጸለይክ ነው እንደዚህ። ያንን ውሃ ላፍ አድርጌ ያገኘሁትን ውሃ አንስቼ በአንድ እጄ ውሃ በአንድ እጄ ደግሞ ያንተን እጅ እንደዚህ ስታረግ ያንተን እጅ እንደዚህ ያዝኩት በቲቪ ውስጥ። ከዛም በኋላ ዛሬ ዳንኩት። አንድ ጊዜ ወንድሜ አምጥቶኛል። እግሬን ያመኛል። እግሬን ለ20 ዓመት ያመኛል ሁለቱ እግሬ። እና ዛሬም ደግሜ ደግሞ ልምጣ ብዬ እንደዚህ ያዝኩት። ውሃውንም እጄንም እንደዚህ ይዤ እውነት አንተ አምላክ ነህና አድነኝ እስቲ አልኩት ጌታን። ከዛ ያንን ቀን ተኝቼ አደርኩ።
ቲቪውን ነክተሽ?
ቲቪውን ነክቼ ያንተን እጅ እንደዚህ ስታደርግ እንደዚህ ያዝኩትና እንደዚህ ያዝኩት።
ቲቪ ውስጥ?
አዎ። ከዛ ሻሽ፣ አንድ ሻሽ በዚህ ያስራለሁ፣ ከላይ ደግሞ አለው። በዚህ ይወጋኛል፣ በዚህ ይወጋኛል። ሌሊት ባለቤቴ ለእኔ ብሎ field ነው የምሰራው፣ ስራውን ለቆ መጣ። እኔ ኡኡ ብዬ ሲያለቅስ እሱ ሴራሚክ ላይ ይንከባለላል። አልተኛም። የእንቅልፍ መድኃኒት ይሰጡኛል። ያንን የእንቅልፍ መድኃኒት ከዋጥኩ ከነጭራሹ እበጂ እበጂ ይለኛል። የባህላዊ መድኃኒት ደግሞ 6,000 ብር ከፍሎ አመጣ። ከዛ ተቀባው፣ ጠጪ ያሉኝ ጠጣው፣ ባሰብኝ። አውጣና ጣለው አልኩት። አውጥቶ ጣለ። ግን ልተኛ ስል ለ20 ዓመት አልጋ ላይ እኔ ከወጣው እንደዚህ ያንቀኛል። አንቺ የኔ ሚስት ነኝ ይለኛል። ባለቤቴ እማልደብቆ።
እሱ እያለ ሌላ መንፈስ መጥቶ የኔ ሚስት ልሻል።
የኔ ሚስት ነሽ ይለኛል። ከዛ ወንድሞቼ ደግሞ በጌታ ናቸው እንዳለ። እንደዛ ጴንጤ ሁኚ አንቺ ስልኝ ጌታ ተቀበይ ትድኛለሽ። 100,000 ብር ከፍዬ ነው የምታከመው። ከውጭ ነው የምመጣልኝ መድኃኒቱ የልቤ ማለት ነው።
ከአገር ውጭ ነው የሚመጣው።
አዎ።
100,000 ብር ተከፍሎ።
አዎ። እሱ ይሞታል ብዬ ለዚህ ለእኔ ብሎ እንደዚህ ተንበርክኮ እንትን እያሳከመኝ ይሞትብኛል ባለቤቴ ብዬ ሊፈርስ ጻፍልኝ። እኔ እምቢ ብዬ ሌላ ቦታ ሄጄ ተጸለየልኝ፣ አልለቀቀኝም። ግን በአንተ ቲቪ ዳንኩት።
ኢየሱስ ነው የፈወሳት። እስቲ ለጌታ ለኢየሱስ። ቲቪ ላይ ጸለየሽ፣ ከዛ በኋላ ተፈወሽ።
ተኛሁት። በግድ ነው የሚያንቀሳቅሰኝ። ከእንቅልፌ በግድ ነው የምነሳ ጠዋት ጠዋት። እኔ ለ20 ዓመት እንቅልፍ የለኝም። ከዛ እሱ ስጨርስ ደግሞ ሁለት እግሬን አሁንም ጀመረኝ። እንደ ማግኔት ይስበኛል። አልቆምም ትቼ። ከዛ ደሜ ተቀይሮ ጥቁር ጥላሽት መሰለ ሁለቱም እግሬ። እንዴ ጫማ አርግቼ መጥቼ ሊመሰክር ትናንትና ማታ ተኝቼ ነጌማ ሄዳለሁ አልኩት። አንተ ውሃ ስታነሳ ውሃ አነሳለሁ፣ አንተ እጅ ስታነሳ እጅ አነሳለሁ። ከቲቪ ስላልነሳም እኔ። ከዛ ያንን ውሃ ጸልዬበት እዚህ ላይ ውሃ እግሬ ላይ ደፋለሁ፣ እጠጣለሁ። ከዛ እየለቀቀኝ እየለቀቀኝ መጣ። ከዛ አብጦ አብጦ እንደዚህ እንደሚቆረጥ ነገር እንደዚህ ይሄው ይታያል።
ያ የ100,000 ብር መድኃኒት ቀረ።
ትቻለሁ። እሱን ወዲያውኑ ነው የተውኩት እኔ።
እጄን አልጫንኩም። እዚህ ቤት መተሽም አታውቂም።
አላቅም መጥቼ።
ቤትሽ ውስጥ ቁጭ ብለሽ ነው የተፈወሽው።
አዎ።
ባለቤትሽ ምን ይላል? የምትናገረው ነገር አለ? አንድ ደቂቃ ልስጥህ እስኪ።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ነቢዮች ሁሉ እግዚአብሔር እናንተን ቀብቶ ለእኛ መድኃኒት አድርጎ ወደዚህ ምድር ስላመጣ እኔ ስድስት ወንዶች ሆነን ተወልደን እኔ ሁለተኛ ልጅ ነኝ። ሶስት ወንድሞች ያለቁ፣ ከኔ ውጪ ሁለት ብቻ ነው ያለ፣ ሶስት ብቻ ነው ያለ ነው። አባታችን በ53 ዓመት ነው የሞተብን። ትክክል ነው። ያልሰራሁት ነገር የለም። ይሄ የሚያመልኩት በእናቴ ላይ ስለነበረ እኔ ያለማወቄ እዛ ውስጥ ገብቼ ግን ይሄን ሁሉ ኃጢአት ከውስጡ እንዲወጣ ያደረገኝ መድኃኔ ዓለም የዓለም አዳኝ የሆንከው ኢየሱስ ክርስቶስ አትለየኝ ይለዋለሁ። ከበረሃ ጋር ስንከራተት ወዲና ወዲህ ለስራ ማለት ነው። ሰውነቷ ሁሉ የትል የስጋ ትል ከጭንቅላቷ ውስጥ፣ ከእግሮቿ ውስጥ፣ ከጡቶቿ ውስጥ ጡት ይሄ ሲቆረጥ እንደዚህ ወደ ላይ አስራለሁ። ዛሬ አንድ ነገር የለም። ክብር ለኢየሱስ ይሁን።
ለጌታ ለኢየሱስ።
ወደዚህ ሲመጣ ሰዎች አድርሱኝ ብዬ እዛም እዛም ደዋውዬ አቅቶኝ የመስፍን በሹ አምላክ ከመጀመሪያ እስከ መጨረሻ የምትሰራው ከሱ ጋር ኢየሱስ ክርስቶስ መንገዱ ምራኝ ብዬ የማላውቀውን 12 ሰዓት በብርድ መጥቼ በጨለማ ነው እዚህ ወርጄ የገባሁት። እዚህ
ከየት ነው የመጣችሁት ዛሬ?
ከሲዳሞ አዋሽ ገላን።
ጠዋት 12 ሰዓት ነው የገባችሁ?
12 ነው እዚህ የደረስኩት። በቃ ስለማላውቀው አሁንም ሳልደርስ እንጀራ የሚከፈትልኝ ከሆነና ወደ site ሂድ የሚሉኝ ከሆነ ባለቤቴን አሁንም ምስክሩን ሳልመሰክር ለምን ሄዳለሁ? ሰውነቷ ሁሉ እየተቀየረ እቺ አሁን የምታዋት ሶስት አራት አይነት መልክ ነው ያደረጋት አጋንንት። የደብተራ ስራ፣ የሟርተኞች ስራ በላይ ላይ ቤት ነው የሰራው። እግዚአብሔር ነው የፈታኝ። ክብር የእግዚአብሔር
ለጌታ ለኢየሱስ። የሚገርም ነው።
አሁንም ለነጌም የተቸገረ ሰው ወደ እግዚአብሔር ይጠጋ። ከእግዚአብሔር ነቢይ ከቃሉ ከአፉ የሚወጣ ሁሉ መድኃኒት ነው። የታመመ ብዙ ነገር ነው ያየሁት በሰውነቷ ላይ። ውሃ ስጠጣ በሰውነቷ ላይ ብዙ ነገር የምትቸገርበትን የሴቶችን ሁሉ አስተካክሎ ሰላሟን አግኝታ ጠዋት ተነሺ ብዬ ነው የሚያነሳት። 20 ዓመት ቤት በላይ ላይ የሰራው አጋንንት ማለት ነው።
እውነቱ ነው። 100,000 ብር የሚጠጋ ገንዘብ ለመድኃኒት ይወጣ ነበር።
እኔ ቀጥታ ውጪ ያሉት ከአሜሪካ የሚመጡ ዶክተሮች አሉ። እነሱ በስረገላ ነው የአመት የሚያመጡልኝ። ያንን የሚከፍለው 100,000 ብር መከራዬን አይቼ ደሞዝ ካልደረሰ ከገጠር መሬት ስላለኝ እሱ ሽጬ ነው ሳስታምማት የቆየሁት። ለ16 ዓመት ነው የጠጣችው። በ liquid form ነው የምሰጣት። እሱ ሁሉ ቆመዋል ዛሬ የለም።
ለጌታ ለኢየሱስ የታል? ዛሬ ከሆነ ሰው ቤት ተስፋ ያስቆረጣችሁ የመርዶ ዜና እግራችሁ ከዚህ ቤት ሳይወጣ ይገለበጣል። እስቲ እጃችሁ ከፍ አድርጉና ተገለበጠ በሉ። ምንድነው ሃይማኖታችሁ?
ኦርቶዶክስ ነበር።
እሺ፣
ከኦርቶዶክስ ነው እኛ ወደዚህኛው የመጣ ነው።
ኦርቶዶክስ ናችሁ?
አዎ።
መቼ መጣችሁ?
መስከረም ወር።
አሁን በቅርብ።
አዎ። ከዛ ክትትል እየተከታተልን ነው። ከዛም በኋላ ነው ይህን ሁሉ ተአምራትን ያየሁት። በፊት ቻናሉ ራሱ የት እንዳለ ሁለት ቲቪ ያለኝ አላቅም። ግን እግዚአብሔር ከ elementary school ጀምሮ እማጸነዋለሁ። የቤተሰብ እስር ስላለ ሁለት እርምጃ ወደፊት ሲሄድ አራት እርምጃ ወደ ኋላ ይመልሰኛል።
አራ ዛሬ እንመተዋለን። ወደ ኋላ የሚጎትትሽ የተመታ ይሆን። እጅሽ ከፍ አድርጊና ተመታ በይ። አያችሁ፣ መንፈስ ዓለም ላይ ብዙ ሰዎች መሄድ እየፈለጋችሁ እንዳትሄዱ የሚከለክላችሁ የቤተሰብ መርገም፣ ቃልቻ፣ አዳልሞቴ፣ ምንድን ነው የሚባለው? አመቺሳ፣ ቤተሰብ ዘር ሐረግ ቆጥሮ የሚመጣ የአባትሽን የአያትሽን የቤተሰብሽን ዘር ቆጥሮ የሚመጣ ሁለት ወደፊት ሲሄድ አራት ወደ ኋላ ይጎትተኛል አለ። ዛሬ እንቀብረዋለን፣ ይቀበራል። እጃችሁ ከፍ አድርጉና ይመታ በላይ። አሁን ሁሉ ሰላም ነው።
እግዚአብሔር ይመስገን አንድ ነገር የለብኝም። በሙታን እየመሰለ የሚያስፈራራት ሁሉ ቀጥታ መጥቼ የአንተን ውሃ የተጸለየበት ቲቪን እጅ ልክ ስታመጣ መዳፍን እንደዚህ እነካለን፣ screen ኑን ሳንፈራ ሄጄ አልጋዬ እነካለሁ። ሰላም እንቅልፍ ትተኛለች። ጠዋት ብቻ ነው የሚያነሳት። ከናሴ ጀምሮ እስካሁን አልተለየዋትም። ካሁን በኋላ ግን ያው ጌታ ኢየሱስ ክርስቶስ በቤቴ በደጄ በሁለመናዬ ስለሆነ ወደ እንጀራዬም እመለሳለሁ። እሱ ላይ
እመለሳለሁ። My goodness! ዛሬ ለአንድ ሰው ተነብያለሁ። በዚህ ቲቪ፣ በቤቴል ቲቪ ቀንበራቸው ተሰብሮ ሌሊት መጥቶ ይህን ታላቅ ምስክርነት እየሰጡ ነው። ለአንድ ሰው ጸልያለሁ። የፈራችሁት ነገር ከዙሪያችሁ ይመታ። የከበባችሁ ነገር ከዙሪያችሁ ይበተን። እግዚአብሔር ስለ እናንተ ነገር ጣልቃ ይግባ። አንድ ሰው ጮ ሆነ ይበለኝ። ምን ትላለህ?
እኔ ባለቤቴ ከአገር ወንድሞች ሰባት ወንድሞች እያሏት ማንም የለም ከኔና ከኢየሱስ በስተቀር። አጎቶችም አክስቶችም እያሏት ብቻዋን ነች። ኢየሱስ ብቻ ነው ከኔ ጋር ከእሷ ጋር ያለው። አሁንም እግሯን ከዛ ቦታ እንዳይንቀሳቀስ አረኩት በአንተ ጸሎት፣ በዛ ውሃ ሁለቱ እግር እንደዚህ ደም ለብሶ ነው ያለው። ዛሬ ጫማ አጥልቃ ጫማ የወረወረችው ጫማ ማጥለቅ አትችልም። ጫማ ቁም ሳጥን ውስጥ ሞልቶ የእግዚአብሔር ቤተሰብ አዎ፣ እግሯ ከላይ
አሁን በእግሯ ነው ያለችው። ለምንድን ነው በባዶ እግር የወጣችሁ? ለምንድን ነው? የታለ ጫማሽ?
እኔ ጫማ ማላርግ አቃተኝ። እኔ ልብስ እያለኝ ልብስ መርጬ መርጬ ነው የምወረውረው፣ አልለብስም። አፌን አጣምሞኝ መድኃኔዓለም ነው ያዳነኝ እና እግሬን ደግሞ አይቼ አይቼ ካንሰር ይዞኛል እኮ እኔ እላለሁ። ይሄ ካንሰር ነው እላለሁ። እሱን ካንሰር አይይዝሽም ጌታ ኢየሱስ አለ ይለኛል። እና ትናንትና ማታ እኔ መጥቼ እስቲ ምስክር ሊመሰክረው ያለ ጫማ ከቤት አልወጣም፣ በእግሬ አልመጣም፣ እስቲ ድረስልኝ ብዬ ተኛው። ጌታ እስቲ ድረስልኝ፣ ዛሬ ማታ ድረስልኝ አልኩት። ልክ ስተኛ ነቢይ መስሎ መጣና እዚህ church ውስጥ ገባው። እኔ እዚህ ቤት ገብቼ አላቅም። እዚህ ቤት ገብቼ አላቅም። እዚህ ቤት ገባውና ነይ ትለኛለህ። ከዛ ስመጣ አዎ፣ እዛ ማዶ ላይ እስፋልቱ ማዶ ላይ ቀይ መኪና ተገልብጧል።
ተኝተሽ በራእይ
አይተሻል? ቀይ መኪና ተገልብጧል ትለኛለህ። ከዛ ብንን ብዬ ስነሳ እሱ ተኝቷል። ከዛ እሱ ለጸሎት ስነሳ ጸሎቱ ስጨርስ እኔ እንደዚህ እንደዚህ ያየው ስለው የአንቺ በሽታ ተገልብጦ ይመጣል ዛሬ አለኝ።
Wow! በዚህ ውሃ ላይ ጸልያለሁ። መርገም ይሰበር፣ መርገም ይሰበር። የቤተሰብ curse ዛሬ ይቋረጥ። ይህ ቤተሰብ ላይ ያለ የሚሰራ የመተት መንፈስ ይመታ። አብዶኮር የሚባል መንፈስ የተመታ ይሆን። የዛሬው ቃቢ የቃልቻ መንፈስ ይመታ። ገንዘባቸውን የበላ እባብ ይገደል። አሜን በለኝ፣ ይገደል። ዘንዶ ይመታ። ቤተሰባችሁን የያዘ እባብ ይመታ። ይህ ውሃ ውስጥ የእግዚአብሔር ኃይል ይገለጥ። ታምራት በዚህ ውሃ ላይ ይሁንላችሁ። ሀብታችሁን አስመለስኩ፣ ገንዘባችሁን አስመለስኩ። የያዛችሁት ውሃ የታምራት ውሃ ይሆን። የኢየሱስ ደም ይለፍ። የ protection፣ የ blessing፣ የ breakthrough እግዚአብሔር አምላኬ ሆይ እውነተኛ የሆነ financially breakthrough ያለበት የመለኮት እሳት ያለፈበት ውሃ ይሆን። ፈውሷ የጸና ይሆን። ዳግም ይሄ በሽታ ወደ እሷ አይመለስ። ዳግም ይሄ መተት በእሷ ላይ አይስራ። ወደሚያሰሩት ሰዎች፣ ወደሚያሰሩት እግዚአብሔር አምላክ የጨለማ ሰራተኞች ፍላጻውን ሰብሬያለሁ፣ የተሰበረ ይሆን። በእሷ ላይ የሚያሰሩ የተዋረዱ ይሆኑ። ይህ በሽታ ወደ ቤቷ አይግባ። አይምሯ ፈጽሞ ነፃ ይሆን። እንቅልፏ የጣፈጠ ይሆን። ዘር ማንዘሯ ይባረክ። የወንድሜ የሥራ ገበታው ይባረክ። ከዚህ በኋላ financially breakthrough ስጠው። አሜን።